Officially ተመርቆ ተከፍቷል።
በ1928 ዓ.ም. ፋሽስት ጣሊያን ኢትዮጵያን ዳግም ሊወር ሲመጣ የሀገር ዳር ድንበርን ለማስከበር ከተዋደቁ አርበኞች መካከል አንዱ ናቸው ደጃዝማች ኡመር ሰመተር። ለእኚህ ጀግና መታሰቢያ በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ቀደም ብሎ በስማቸው የአንደኛ ደረጃ ትምህርት ቤት ተሰይሞ የነበረ ቢሆንም በልማት ምክንያት በመፍረሱ በርካቶችን አሳዝኖ ቆይቷል። ከተለያዩ አካላት ሲቀርብ የነበረውን ቅሬታ ያዳመጠው የከተማውና የክፍለ ከተማው አስተዳደር ታዲያ ሌላ ሁለተኛ ደረጃ ትምህርት ቤት በስማቸው እንዲሰየም ወስኖ በይፋ ተሰይሟል። ቀደምት ኢትዮጵያውያን ጀግኖችን ማክበርና ተገቢውን ቦታ መስጠት በጋራ ታሪክ ለማጌጥ ያግዛል ነው ያሉት የክፍለ ከተማው ዋና ስራ አስፈጻሚ አቶ ይታያል ደጀኔ።
ሀገራችን ብዙ ጀግኖች አሏት። አደባባዮች፣ ትምህርት ቤቶች፣ ጎዳናዎች በስማቸው ተሰይመውላቸዋል። ጀግና ነህ ማለት ጀግናና ጀግና ነበር ማለት ቀጣይ ጀግኖችን ለማፍራት ወሳኝ ከመሆኑም በላይ ብሔራዊ ጀግኖቻችን እውቅና በመስጠት የጋራ የሆነ ታሪካችንን በበለጠ እያጎላና ጌጣችን እያደረግን በጋራ አክብረን መቀጠል ይኖርብናል።
ቀደምት ኢትዮጵያን ያቆሙ ጀግኖች አርበኞችን ማስታወስ ለዛሬው ትግል ይጠቅማል ያሉት የአዲስ አበባ ከተማ ትምህርት ቢሮ ምክትል ኃላፊ ዳኛው ገብሩ ሁሉም በተሰማራበት መስክ ጀግና መሆን አለበት ይላሉ።
ሀገራችን ያቆሟት አርበኞቻችን ናቸው፣ ጀግኖቻችን ናቸው። እነሱን ማስታወስ ለዛሬው ትግል ወሳኝ ነው። ዛሬም ሀገራችን በተለያየ ፈተና ውስጥ ነው ያለችው። ዛሬም በጦር ሜዳ በተለያየ ኃላፊነት ተሰልፈው ጀግንነት የሚፈጽሙ፣ በጀግንነት የሚፋለሙ ጀግኖቻችን አሉ። እነሱን መደገፍ፣ በየተሰለፍንበት ስራ ደግሞ ጀግንነት መስራት፣ ኢትዮጵያን ወደ ከፍታዋ ማምጣት ከኛ ይጠበቃል።
የሶማሌ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር የኢኮኖሚ ዘርፍ አማካሪና ተወካይ ሱልጣን አብደላ አሊ ጃማ ትምህርት ቤቱ በደጃዝማች ኡመር ሰመተር ስም መሰየሙ ወጣቶች ከቀደሙት ጀግኖች ተምረው ለሀገራቸው ሕልውና መከበር ቁርጠኛ እንዲሆኑ ያደርጋል ነው ያሉት።
ባለንበት የህልውና ዘመቻ ወቅት መሆኑ ደግሞ የዛሬውን ስያሜ የተለየ ስሜትና ትርጉም እንዲኖረው ያደርገዋል። ወጣት ተማሪዎችም ከደጃዝማች ዑመር ሰመተር እና መሰል ኢትዮጵያውያን ጀግኖች ተምረው የሀገራቸውን ክብርና ሉዓላዊነት ሊያስከብሩ ይገባል። በመጨረሻም ከዚህ ትምህርት ቤት ለወደፊት ብዙ የልማት አርበኞች እንደሚፈጠሩ ያለንን ምኞት እየገለጽ ከትምህርት ቤቱ ጋር የቅርብ ግንኙነት ወደፊት እንደሚኖረን ቃል እንገባለን።
የከተማ አስተዳደሩ ጀግናውን ኡመር ሰመተር አስታውሶ ታሪካቸውን በማደሱ ከፍተኛ ደስታ እንደተሰማቸው በስፍራው የተገኙት የልጅ ልጅ ልጃቸው ሐሰን መሐመድ ሙርሲ ኡመር ሰመተር ተናግረዋል።
ጀግኖቻችን ከፍ ስማቸው መደረግ በጣም በጣም የሚያስፈልግ ነገር ነው። እዚህ ብቻ ሳይሰይም ሌላ ቦታ ሄዶ even ሶማሌ ክልል ላይ ሄዶ መሰየም፣ ትምህርት ቤትም ወይ መንገድም ወይ ጤና ጣቢያ ወይ ሌላ ቦታ መሰየም ይገባል። ከዛሬ በኋላ እኛ የዑመር ሰመተር ቤተሰብ ይህንን ትምህርት ቤት አሻራ አስቀምጠን ካሁን በኋላ እኛ ደግሞ እዚህ ጎናችን ነን። በጣም በጣም ደስ ብሎናል።
ቆንጆ ኬክ ነው። የዚህ ትምህርት ቤት ተማሪዎች።